አመሰግናለሁ ብርስት። አሁን የምገኘው በሚሌኒየም አዳራሽ ነው። የኢትዮጵያ ታምርት ኤክስፖ በዚህ በሚሌኒየም አዳራሽ ከዛሬ ጀምሮ እስከ ግንቦት 5 ሊቆይ ነው የተከፈተው። በዚህ ቦታ በኢትዮጵያ የተለያዩ ምርቶችን የሚያመርቱ አምራቾች፣ በርካታ ኢትዮጵያን አምራቾች በዚህ ተገኝተዋል። የውጭ ኩባንያ ሆኖ በኢትዮጵያ ምርታችን የሚያመርቱም በዚህ ተገኝተዋል። ምርቶች የሚተዋወቁበት፣ ከመተዋወቅ ባለፈ ደግሞ ዘላቂ ገበያ የሚፈጠርበት እድል የሚመቻችበት ኤክስፖ ነው በዛሬው ዕለት የተከፈተው። አስቀድመን መግቢያችን ላይ እንደተከታተልነው ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ይህንን ኤክስፖ መርቀው በዛሬው ዕለት የከፈቱት። እንደሚታወቀው በዓለም አቀፍ ደረጃ የኮቪድ-19 ወረርሽኝ የኢንዱስትሪውን ዘርፍ በትልቁ ጎድቶት ነበር። ከዚያ ባለፈም በሀገር ውስጥ በነበሩ የተለያዩ ችግሮች ምክንያት የኢንዱስትሪው ዘርፍ ተዳክሞ ነበር። ያንን ለማነቃቃትና በተሻለ የኢንዱስትሪውን ዘርፍ ለማሳደግ ነው በኢትዮጵያ ኢትዮጵያ ታምርት በሚል የኢንዱስትሪውን ዘርፍ ለመደገፍ በፖሊሲ፣ በአሰራር፣ በገንዘብ፣ በብድር በማቅረብና በሌሎችም በተለያዩ ዘርፎች ስራዎች የተጀመሩት ባለፉት ዓመታት ማለት ነው። ይህ ኤክስፖ ሲዘጋጅ ታዲያ አሁን ባለፉት ዓመታት የተሰሩ ስራዎች ያስገኙት ውጤት በይፋ የታየበት ሆኖ ነው በዛሬው ዕለት እየታየ የሚገኘው። ጠቅላይ ሚኒስትር ዶክተር አብይ አህመድም ይህንን ገልጸዋል። እንደሚታወቀው ይህ ኤክስፖ በ2014 ዓመተ ምህረት የኢትዮጵያ ታምርት ኤክስፖ ማለት ነው ሲጀምር የተሳተፉት 25 አምራቾች ነበሩ። ከዚያ በኋላ ግን ባለፈው ዓመት 117 ኩባንያዎች በኢትዮጵያ ታምርት ኤክስፖ ተገኝተው ምርቶቻቸውን ይዘው ቀርቦ ነበር። ዘንድሮ ታዲያ ወደ 210 ኩባንያ ከፍ ብለዋል። አምራች ኢንዱስትሪዎች ምን ያህል በቁጥርም ከፍ እያሉ እንደመጡ አንዱ ማሳያ ይህንን ማንሳት እንችላለን። 25 ከነበረበት ወደ 210 ማደግ ማለት ነው። ከዚያ ባለፈም ደግሞ አምራች ኢንዱስትሪዎች የሚያመርቱት ምርት ኤክስፖርት ከማድረግ ውጪ የሀገር ውስጥ ምርቶችን ወደ ሀገር ውስጥ ከዚህ ቀደም ይገባ የነበረውን መተካት ላይ ሰፋፊ ውጤት እየተገኘበት ነው። ያለፈውን 9 ወር ብቻ እንኳን ብንመለከት 1.97